ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች፣ ይኸውላችሁ ይሄ እንደምታዩት የሹራብ መስሪያ ማሽን ነው። በጣም በጣም ነው ስራዬን ያቀለለልኝ። ሌላ ጊዜ በእጅ ነው የኮፍያ ምናምን የምሰራው። አሁን ግን ይሄን ማሽን ከተሙ ላይ ገዝቼዋለሁ እና በጣም ስራዬን አቅልሎልኛል። እናንተም ቤት ውስጥ ስትቀመጡ ይሄንን ማሽን ግዙና አልፎ አልፎ ብዙ ሰዓት፣ አሁን ለምሳሌ የተወሰነ ሰዓት፣ 1 ሰዓት 2 ሰዓት እረፍት ሲኖራችሁ ማዳም ቤት ሆናችሁ የተወሰነ ስራ መስራት ስለምትችሉ ይሄንን ማሽን ግዙትና ሞክሩበት። ምክንያቱም እዚህ ሀገር ስትቀመጡ የሆነ ነገር ከሌላ ከማዳም ስራ ውጪ የሆነ ነገር ይዛችሁ ወደ ሀገራችሁ መሄድ ስላለባችሁ ይሄንን ሞክሩትና ግዙትና ቀላል ነው። እጅ ስራ አውቃለሁ አላቅም፣ ከዚህ በፊት እጅ ስራ ሰርቼ አውቃለሁ አላቅም አትሉም፣ ራሱ አለ። ሌላው ደግሞ ዩቲዩብ ላይ ገብታችሁ የምትፈልጉትን አይነት አውርዳችሁ እንዴት እንደሆነ አሰራሩ በእንግሊዘኛም በአማርኛም በሌላኛውም ቋንቋ ከፈለጋችሁ ማወቅ ትችላላችሁ። እና በጣም በጣም ወሳኝ ነው። ይሄ ሊኖራችሁ ይገባል። ኢትዮጵያም ይዛችሁ መሄድ ትችላላችሁ። እዚህ እስካላችሁ ድረስ ደግሞ አሁን መጪው ብርድ ስለሆነ ካልሲ መስራት ትችላላችሁ፣ ኮፍያ መስራት ትችላላችሁ። እንዲህ እያደረጋችሁ በራሳችሁ በማዳም ቤት ሆናችሁ የራሳችሁን ቢዝነስ መጀመር ትችላላችሁ። አሁን እንግዲህ ማዳም ቤት ሆኜ የራሴን ቢዝነስ በዚህ ጀምሬያለሁ። ኮፍያ እሰራለሁ፣ የተለያዩ scarf ምናምን እሰራለሁ እና እናንተም ክሩ እንደሆነ እዚህ ሀገር ቆንጆ ቆንጆ ክር በፈለጋችሁት አይነት ቆንጆ ቆንጆ ክር ስላለ እስቲ እንደዚህ እያደረጋችሁ እራሳችሁን ለውጡ። ደሞዝ ብቻ ከምትጠብቁ ማለት ነው። ቢያንስ ከደሞዛችሁ ላይ 200 ብሩን ለእንደዚህ አይነት